የዶክተር ደሳለኝ ጫኔ ተቃውሞና ዛሬ ፓርላማ ላይ የቀረበ ጥብቅ ጥያቄ። ሰላም ሰላም፣ የተወደዳችሁና የተከበራችሁ እንዴት ናችሁ? ውድ ተመልካቾቻችን፣ ጠቅላዩ በተገኙበት ዛሬ ፓርላማው ስብሰባ እያካሄደ ነው። ጥብቅ ጥያቄም ከአብን አባል ተነስቷል። ይህን ጥያቄ ዶክተር ደሳለኝ ጫኔ ያስተላለፉትን ጥብቅ መልእክትና ከቀናት በፊት ታፍኖ የነበረው ገጣሚ በላይ በቀለ ወያ ስለ አፈናው የተናገረውን በሰፊው አጠናክረን ይዘናል። እስከ ፍጻሜው ከእኛ ጋር ቆዩ። የሕዝብ ተወካዮች ምክር ቤት ትናንት ሰኔ 29 ቀን 2014 ዓ.ም የስድስተኛ ዓመት ስድስተኛ ልዩ ስብሰባውን አካሂዷል። ስብሰባው እንዲካሄድ የጠየቁት በምክር ቤቱ የአብንና የአማራ ብልጽግና አባላት ሲሆኑ ዓላማውም ባለፉት 2 ሳምንታት በምዕራብ ወለጋና በቄለም ወለጋ በአማራ ብሔር አባላት ላይ የተፈጸመውን የብሔር ማንነትን መሰረት ያደረገውን ጭፍጨፋ ምክር ቤቱ እንዲወያይበት ነበር። ነገር ግን ፍየል ወዲህ ቅዝምዝም ወዲያ እንዲሉ በምክር ቤቱ አፈ ጉባኤ ተዘጋጅቶ የቀረበው የውሳኔ ሐሳብ በሀገራችን ዜጎች ላይ የተፈጸመውን ኢሰብአዊ ድርጊት አስመልክቶ የቀረበ የውሳኔ ሐሳብ በሚል ሐረግ ተጀቡኖ ከታች የተያያዘው አሳዛኝና አሳፋሪ ምክር ቤቱንም በታሪክ በትውልድም ተጠያቂ የሚያደርግ የውሳኔ ሐሳብ ቀርቧል። ውሳኔው ከመቅረቡ በላይ አሳዛኙ ነገር ይህ ውሳኔ በአንድ ተቃውሞና በአንድ ድምፀ ተአቅቦ መጽደቁ ነው። የውሳኔ ሐሳቡን በሚከተሉት ዝርዝር ምክንያቶች ተቃውሜ የተቃውሞ ድምፄን ለታሪክ አስመዝግቤያለሁ የሚለው ዶክተር ደሳለኝ ጫኔ፣ አንደኛ፣ የውሳኔ ሐሳቡ ስብሰባው የተጠራበትን በምዕራብና በቄለም ወለጋ የአማራ ተወላጆች ጭፍጨፋ ላይ እንዲወያይና በአማራ ላይ በልዩ ሁኔታ የደረሰውን የዘር ፍጅት ወንጀል ለይቶ ማውገዝ ሲገባው በአማራዎች ላይ የተፈጸመውን ተከታታይ ጅምላ ጭፍጨፋ ለማድበስበስና ለመሸፋፈን በሚመስል መልኩ በሀገራችን ዜጎች ላይ የተፈጸመውን ኢሰብአዊ ጭፍጨፋ በኦሮሚያ፣ በጋምቤላ፣ በደቡብ ብሔር ብሔረሰቦች ህዝቦች፣ በቤንሻንጉል፣ በአማራ፣ በአፋርና በተለያዩ የሀገራችን ክፍሎች ንጹሐን ዜጎችን እንዲሁም ጸጥታን ደህንነትን ለማስከበር በተንቀሳቀሱ የጸጥታ አካላት ላይ ለደረሰው የህይወት መጥፋት አስመልክቶ የኢፌዴሪ ተወካዮች ምክር ቤት ድርጊቱን እጅግ በጣም በመኮነን የውሳኔ ሐሳብ ማቅረብ አስፈላጊ ሆኗል ይላል። የዚህ ውሳኔ ሐሳብ መግቢያ በመሰረቱ የውይይቱን መነሻ ጉዳይ ማለትም ባለፉት 2 ሳምንታት በአማራዎች ላይ የተፈጸመውን የዘር ማጥፋት ወንጀል በስሙ ጠርቶ ከማውገዝና ጉዳዩ ወደ ለየለት የዘር እልቂት እንዳይገባ መፍትሄ ከመፈለግ ይልቅ ጉዳዩን አቃሎ ከሌሎች የንጹሐን ግድያዎች ጋር አዳብሎ ያቀረበ ነው። በሀገሪቱ የተለያዩ አካባቢዎች ላይ የንጹሐን ሲቪሎች አሳዛኝ ግድያ አለ። ይህም በጥብቅ ሊኮነንና ሊወገዝ የሚገባው ሲሆን መንግስትም ጥቃት ፈጻሚዎችን ተከታትሎ ወደ ሕግ የማቅረብ ግዴታ አለበት። ነገር ግን በቅርብ ጊዜ ውስጥ በተለያዩ የሀገሪቱ ክፍሎች የተፈጸመው ግድያዎች በአማራ እንደተፈጸሙት የብሔር ማንነትን ለይተው የተፈጸሙ ወይንም ንጹሐን በብሔር ማንነታቸው ብቻ የተፈጸሙ አይደሉም። በኢትዮጵያ ውስጥ በማንነታቸው ተለይተው እየተገደሉና ጭፍጨፋ እየተፈጸመባቸው ያሉት የአማራ ብሔር ተወላጆች ናቸው። በአማራ ሕዝብ ላይ እየተፈጸመ ያለው በመንግስታዊ መዋቅሩ ድጋፍ አማራን ከወለጋ ከኦሮሚያ ማጽዳት ነው። አማራን በጅምላ መፍጀት ነው። በአጭሩ አይናችን እያየ እየተፈጸመ ያለው ዓለም አቀፍ ወንጀል የአማራ የዘር ፍጅት ነው። የዚህ የዘር ፍጅት ዋነኛ ጠንሳሽ ወይንም mastermind አዛዥና አስፈጻሚ ደግሞ በመንግስት መዋቅር ውስጥ ያሉ የኦሮሞ ብልጽግና አመራሮችን እንደሚጨምር ከበቂ በላይ መረጃም ይሁን ማስረጃ አለ። ምክር ቤቱ መሸፋፈን የፈለገውና ከሌሎች ግድያዎች ጋር አዳብሎ ለማሳነስ የሞከረው ይህንን በመንግስት መዋቅር ጭምር የሚፈጸምን የዘር ጭፍጨፋ ነው። በአጭሩ በአማራ ላይ የተፈጸመውን በመንግስት መዋቅር ጭምር የሚደገፍ ጅምላ ፍጅትና የዘር ማጥፋት ለይቶ ከማውገዝና ወንጀሉን በስሙ ከመጥራትና ተጠያቂነት እንዲሰፍን ከማድረግ ይልቅ ዜጎች በሚል የወል ቃል እንዲሸፈን ነው የተደረገው። ይህ ደግሞ ምክር ቤቱን የዘር ፍጅትን በመካድ በታሪክ ተጠያቂ የሚያደርገው አካሄድ ነው። ሁለተኛ፣ የቀረቡት የውሳኔ ሐሳቦችን በተመለከተ ያለኝ ተቃውሞ። ውሳኔ ሐሳብ ሀ ላይ በግፍ ለተጨፈጨፉ ዜጎች የአንድ ደቂቃ የህሊና ጸሎት እንዲደረግ ይላል። በምዕራብና በቄለም ወለጋ በ2 ቀናት ጥቃቶች ብቻ ከ1500 እስከ 2000 የሚጠጉ አማራዎች በጅምላ ተጨፍጭፈው በማንነታቸው ብቻ የዘር ማጥፋት እንደተፈጸመባቸው እየታወቀ ይህ ጉዳይ አንድ ወይንም ሁለት ሰው እንደተገደለ ሁሉ በአንድ ደቂቃ የህሊና ጸሎት መታለፉ በምክር ቤቱ ታሪክ አሳዛኝ ና ትዝብት ውስጥ የሚጥለው ነው። ለመናገር እድል የተሰጣቸው በርካታ የምክር ቤት አባላት እንደጠየቁት ቢያንስ 3 ቀናት ብሔራዊ የሐዘን ቀን ታውጆ ባንዲራ ዝቅ ብሎ እንዲውለበለብ ምክር ቤቱ ሊወስን ይገባው ነበር። በሺዎች ሲቪሎች ተጨፍጭፈው የሐዘን ቀን ያላወጀ ፓርላማ መቼ ሊያውጅ ይችላል? ጥያቄ። ሁለተኛ፣ በዚህ አሰቃቂ ወንጀል ውስጥ የተሳተፉ በየደረጃው ያሉ የመንግስት አካላትን ተጠያቂ እንዲያደርጉ የውሳኔ ሀሳብ ከማስተላለፍ ይልቅ እነዚህን አካላት ለመከላከል በሚመስል መንገድ በሲቪል ዜጎች ላይ የሞትና የአካል ጉዳት ያስከተሉና ንብረት ያወደሙ ግለሰቦች በሕግ እንዲጠየቁ እንዲደረግ በሚል አልፎታል። በመንግስት መዋቅር ውስጥ ሆነው ይህንን ጭፍጨፋ የሚመሩ፣ ልዩ ልዩ ድጋፍ የሚያደርጉ፣ ተባባሪ የሆኑና ኃላፊነታቸውን በአግባቡ ያልተወጡ አካላትን ተጠያቂ የሚያደርግ ሀሳብ በውሳኔ ውስጥ አልተካተተም። ከዚያ ይልቅ በውሳኔ ሀሳቡ 3 ህዝባር ሐመርኋ ላይ በየደረጃው ያለው አመራር፣ የጸጥታና የፍትህ አካላት የህዝቡን ሰላምና ደህንነት በጥብቅ እንዲያስከብርና አጥፊዎቹ ለህግ ተጠያቂነት እንዲቀርቡ እንዲደረግ በማለት አልፎታል። ሶስተኛ፣ በውሳኔ ሐሳብ 3 ህዝባር ረ ላይ ደግሞ በምክር ቤቱ የበላይ አመራር የሚሰየሙ ስብጥሩ ሁሉንም ብዝሃነቶች ታሳቢ ያደረገ ልዩ ኮሚቴ ተቋቁሞ ጉዳዩን በማጥራት ምክር ቤቱና ለህዝቡ በቂ መረጃ እንዲኖረው ለማስቻል እንዲሁም ለቀጣይ እርምጃዎች የሚረዳ ምክረ ሐሳብ እንዲቀርብ ተወስኗል ይላል። በመሰረቱ የተፈጸመው ወንጀል የዘር ማጥፋት ወንጀል ነው። የዘር ማጥፋት ወንጀል ደግሞ በባህሪው ዓለም አቀፋዊና ውስብስብ የምርመራ ሂደትን እንዲሁም የህግ እውቀትን የሚጠይቅ ወንጀል ነው። ከምክር ቤቱ በሚቋቋም ልዩ ኮሚቴ የዘር ማጥፋት ወንጀል ሊመረመር አይችልም። የተወካዮች ምክር ቤትም ሆነ ምክር ቤቱ የሚያቋቁማቸው ኮሚቴዎች በህገ መንግስቱ አንቀጽ 55ም ይሁን በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 08/2006 ላይ ስልጣን አልተሰጠውም። ይህ አይነት የዘር ማጥፋት ወንጀል ሊመረመር የሚችለው የተባበሩት መንግስታት ድርጅት ወይንም ዓለም አቀፉ የወንጀለኞች ፍርድ ቤት በሚሰይማቸው በዓለም አቀፍ ገለልተኛ የህግ ባለሙያዎች ወይንም በፍትህ ሚኒስቴር ስር ልዩ ጠቅላይ አቃቢ ሕግ ቢሮ ተቋቁሞ ነው። በመጨረሻም ባለፈው በምክር ቤቱ ላይ ይህ ጉዳይ ውይይት እንዲደረግበት ጥያቄ ያነሳው ቢሆንም በዚህ ጉዳይ ላይ 2 ቀን በዝግ ስብሰባ ሲደረግ አስተያየት ለመስጠት ተደጋጋሚ ጥያቄ ባቀርብም በእልክና በቀል በሚመስል መንገድ ተከልክያለሁ። ለሚጨፈጨፈው ወገናችን ድምፅ ለማሰማት የምናደርገው ትግላችን ግን በተገኘው መንገድ ሁሉ የሚቀጥል ይሆናል ሲል በማህበራዊ የትስስር ገጹ ላይ ወጣቱ ዶክተር ደሳለኝ ጫኔ አስፍሮታል። በተጨማሪም የኢፌዴሪ የሕዝብ ተወካዮች ስድስተኛው ምክር ቤት ዛሬ ሰኔ 30 ቀን 2014 ዓ.ም በአንደኛ ዓመት የሥራ ዘመኑ በሚያካሂደው 16ኛ መደበኛ ጉባኤ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተጀምሮ እየተወያዩ ይገኛል። በወቅቱም የተለያዩ ጥያቄዎች ከተለያዩ አባላት እየተነሱ ሲሆን በተለይም ከአብን አባል የተነሳውን ጥያቄ ላስደምጣችሁ። አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር በማለት የጀመሩት የአብን ከፍተኛ አመራር ሰላማዊ ሰልፍ መከልከልና አለፍ ሲልም በሰላማዊ ሰልፈኞች ላይ እርምጃ መውሰድ ኢትዮጵያ የገባችባቸውን ዓለም አቀፋዊና አህጉራዊ ስምምነቶች እንዲሁም በኢፌዴሪ ሕገ መንግስት አንቀጽ 30 ላይ የተቀመጠውን የዜጎች መብት የሚጋፋ ነው። ክቡር ጠቅላይ ሚኒስትር በዚህ ላይ አስተያየት ቢሰጡበት። ሁለተኛ፣ በአማራ ሕዝብ ላይ ባለፉት 31 ዓመታት በተለይም ባለፉት 4 ዓመታት በማያበራ መልኩ እየተፈጸመ ያለው የዘር ፍጅት የኢትዮጵያ የብሔራዊ ደህንነት ስጋት ነው ብለው ያምናሉ ወይ? የዘር ፍጅቱንስ መንግስቶ መቼና እንዴት ለማስቆም እያሰበ ነው? እርስዎ የሚመሩት የፍትህ ተቋም እስከ ዛሬ ድረስ በዘር ፍጅት ፈጻሚዎች ላይ ለምን ክስ መመስረት አልተቻለውም? በመንግስቶ በኩል የማይቻል ከሆነ ጉዳዩን ወደ ዓለም አቀፍ ፍርድ ቤት በመውሰድ የዘር ፍጅት ሰለባዎች ፍትህ እንዲያገኙ ለማድረግስ ምን ያህል ቁርጠኛ ነዎት? ሶስተኛ፣ እርስዎ በፕሬዝዳንትነት የሚመሩት ገዢው የብልጽግና ፓርቲ ከትህነግ ጋር ለመደራደር መወሰኑና ተደራዳሪዎችን መሰየሙን ሰምተናል። ትህነግ በሀገር አንድነትና የህዝብ ደህንነት ላይ የከፈተው ጦርነት ሀገራዊ ሆኖ እያለ መሰል ጉዳዮችን ገዢው ፓርቲ በብቸኝነት ለመደራደር እንዴት ተነሳ? ማብራሪያ ቢሰጥበት። አራተኛ፣ በተደጋጋሚ ጊዜ አሸባሪው ሸኔ የሚፈጽማቸውን የሽብር ድርጊቶችን ለማውገዝ ዳተኝነት ያሳያሉ ተብለው በበርካታ ኢትዮጵያውያን ዘንድ ይታማሉ። አለፍ ሲልም በተከበረው ምክር ቤት አሸባሪ ተብሎ የተፈረጀውን ኦነግን ሸኔን ታጣቂ ኃይል ኢመደበኛ የሚፈጽመውን ዘር ተኮር ጅምላ ፍጅት፣ ግጭት በማለት ሲገልጹ ይስተዋላል።
ፍትህ ወንጀሉንና ወንጀለኞችን በስማቸው ከመጥራት ይጀምራልና ከዚህ ጋር ተያይዞ ለሚቀርብቦት ወቀሴታ ምላሾ ምንድን ነው ይላል ጥያቄ አቅራቢው የተከበሩት ሙሉቀን አሰፋ ከአብን ፓርቲ እየጠየቁት። ጠቅላይ ሚኒስትር አብይ አህመድም ለሕዝብ ተወካዮች ምክር ቤት አባላት ምላሽ የሰጡ ሲሆን መንግስት አሸባሪ አይደለም፣ አሸባሪን የሚፋለም ኃይል ነው ሲሉ ተናግረዋል። የአሜሪካን ልምድ እንደ ምሳሌ ያነሱት ጠቅላይ ሚኒስትሩ ባለፉት 6 ወራት ከ1000 በላይ አሜሪካውያን በሽብር ምክንያት ሕይወታቸውን አጥተዋል ሲሉ ከአሜሪካ ጋር እኛን ለማመሳሰልና ለማወዳደር ጥረዋል። ጠቅላይ ሚኒስትሩ አሸባሪዎችን ከዘር ጋር ማያያዝ ችግር አለበት፣ በድምሩ ሸኔና ሌሎች የሽብር ቡድኖች የራሳቸው እግር የላቸውም፣ ነገር ግን እግር የሚገጥምላቸው ሲያገኙ ጥፋት ይፈጽማሉም ነው ያሉት። አሸባሪዎቹ የራሳቸው ማሰቢያ ጭንቅላት የላቸውም፣ ታስቦ ስራ ሲሰጣቸው ጥፋት ይፈጽማሉ ያሉት ጠቅላይ ሚኒስትሩ ንጹሐን ዜጎችን በዚህ ሁኔታ መግደል የሽብር ባህሪ ነው፣ ኢትዮጵያን ለመበተንና ለማፍረስ የሚፈልጉ ኃይሎች መሻትን በጋድ የሚያሳይ ነገር ነው ብለዋል። መንግስት ከዜጎች በተሻለ የሽብር መረጃን ቀድሞ እንደሚያገኝ ማሰብ ጠቃሚ ነው ያሉት ጠቅላይ ሚኒስትሩ ከሳሽና ጠያቂ ብቻ ሳይሆን ኃላፊነት የሚወስድና የሚጠብቅ ዜጎችም ያስፈልጋሉ ነው ያሉት። የጸጥታ ኃይሉ በየቀኑ ከአሸባሪ ጋር የህይወት መስዋዕትነት የሚከፍል ኃይል ነው። የህዝብ ስራ አሸባሪውን ከለየ በኋላ ከመንግስት ጎን ቆሞ ጥፋት እንዲቀንስ ማድረግ መሆኑን ጠቅላይ ሚኒስትሩ ሲናገሩም ተደምጠዋል። በኢፌድሪ የህዝብ ተወካዮች ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ከሰጧቸው ምላሽና ማብራሪያዎች ውስጥ በየሰዓቱ በየደቂቃው መርዶና መርዶ የሚያስከትሉ ዜናዎች እንሰማለን። በዚህ ምክንያት የጸጥታ ተቋማትና መንግስት ይህንን ነገር ለማስቀረት ከፍተኛ ርብርብ እያደረጉ መሆኑን የምታውቁት ቢሆንም እስከ መቼ እስከ መቼ ላላችሁት የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔ የሚሆን ሌላ አሸባሪው ኃይል በጀመርነው መንገድ ጉዟችንን አጠናክረን የምንቀጥል ከሆነ ይጠፋሉ ሲሉ አሁንም ቢሆን ህዝብ ምንም አያመጣም አይነት ንግግር አድርገዋል። በጥቅሉ የሽብር የክፋት ኃይሎች ኢትዮጵያውያንን መግደል፣ ማጎሳቆል፣ መግፋት፣ ማሸበር ይችሉ እንደሆነ እንጂ ከዋነኛው ዓላማችን ሊያስቀሩን አይችሉም ሲሉም ተናግረዋል። ከዚህ በተጨማሪም የተለያዩ ማብራሪያዎችን ጠቅላይ ሚኒስትሩ የሰጡ ሲሆን የሚገርመው አንድ ነገር ግን የዘር ፍጅቱ በአማራ ሕዝብ ላይ እየተከናወነ ያለ ሲሆን የአማራ ሕዝብ የዘር ጭፍጨፋ ተካሂዶበታል ወይንም አማራው ነው እየተበደለ ለማለት ግን በገሃድ ሲደፍሩ አልታዩም። ይህ ያስተዛዝባል። መንግስት 24 ሰዓት የዜጎችን ህይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ህይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቁ ሆኖ ሲል ተናግሯል ጠቅላይ ሚኒስትሩ። ነገር ግን በእንደዚህ ሁኔታ 3000ና ከዛ በላይ ሰዎች እየተቀበሩና እየተገደሉ ነው ወይ ህይወት መታደግ እየተቻለው? በሚፈጠረው ችግር ሁሉ ህይወታቸውን የሚገብሩ የጸጥታ አካላት እንዳሉ መገንዘብ ተገቢ ነው ሲልም ነው የተናገሩት ጠቅላይ ሚኒስትሩ። እንግዲህ ነገሮችን የማያያዝና አንዱን በአንዱ የማላከክ ባህሪ ያለባቸው ጠቅላይ ሚኒስትሩ እነዚህንና መሰል ምላሾችን ሲሰጡ ተስተውሏል። ወደ ሌላኛው መረጃችን ልውሰዳችሁና ከቀናት በፊት በመንግስት ኃይል ታፍኖ እንደነበረ ሲነገርለት የነበረው ገጣሚ በላይ በቀለ ወያ ስለደረሰበት መታገት እውነታውን ዛሬ ተናግሯል። ስለደረሰብኝ መታገት ይህችን እውነት ተናግሬ ነገ ጠዋት ልሙት ያለው በላይ በቀለ ወያ አንጋሳ ስታይል በሚል ባቀረበው ጽሑፉ የሚከተሉትን ምላሾችን ምንም ውሸት የለውም፣ ሞትን ፈርቼ ሳይሆን ለቤተሰቦችና ለወዳጆች ስል የምደብቃቸው ህጋዊ ህገወጥ የሆኑ ተግባሮች ቢፈጸሙብኝም ከዚህ በታች የምጽፋቸው ነገሮች 100% የተረጋገጡ እውነቶችን ነው ሲል እንዲህ አስተላልፏል። በደረሰብኝ እገታና አፈና ምክንያት ብዙ ወዳጆችና ጠላቶቼ ህጋዊነትና ሰብአዊነት ተሰምቷቸው ድምፅ ሆነውልኛል። አብዝተው ስላለሁበት ሁኔታ ጠይቀዋል፣ ደክመዋል፣ አዝነዋል፣ ተጨንቀዋል፣ አልቅሰዋል። ይህን ሰብአዊ ልብ ላደላቸው ሁሉ በማስመሰል ሳይሆን በነገሮች መቀያየር ስለማይቀየረው እውነት ስል ከልቤ አልፌ ከነፍሴ አመሰግናቸዋለሁ። በተቃራኒው ደግሞ ህጋዊ በሚመስል ህገወጥ መንገድ በመታገቴ የታባቱ ይሄ የብልጽግና ውታፍ ነቃይ ሲያሽቃብጥ ከርሞ የእጁን ሰጡት። እዚህ ቦታ ተገደለ፣ እዚህ ቦታ ታርዶ አየነው፣ ስቀሉት፣ ግደሉት፣ ዘልዝሉት፣ በእገሌ ብሔር እናቶች ቀልዶ የእገሌ ብሔር ተወላጆችን ሞት ደግፎ ምንትስ ቅብርጥስ የሚሉ የኔ መታገት የኔ ስቃይና የኔ ሞት የሚያስደስታቸው የወያኔ ተርፈ ምርቶችን ተመልክቻለሁ። ለእነዚህ ተርፈ ወያኔዎች ከዚህ በታች በተራ ቁጥር የማሰፍረውን የሐቅ ጥያቄ በወያኔ መንፈሳቸው ሳይሆን በሰውነት ሕሊናቸው ለራሳቸው ይመልሱት።
አንደኛ፣ እኔ በላይ በቀለ ወያ ዘመን በቀባይ ጥላሸት ልክ በዘር ሳስብ በአባቴ ጥንቅቅ ያልኩ የወለጋ ኦሮሞ፣ በእናቴ ጥንቅቅ ያልኩ የአድዋ ትግሬ ነኝ። እንደ ፓርቲ የወያኔ መጥፋት ከመመኘት ውጪ የትግራይ ሕዝብን መጥፋት የደገፍኩት የቱ ጋር ነው? ሁለተኛ፣ የትግራይን ሕዝብ ደግነት፣ ቀናነትና መልካምነት የምመሰክረው እናቴ ትግሬ ስለሆነች ሳይሆን በመቀሌ፣ በሽሬ፣ በአክሱምና በአዲግራት ከሕዝቡ ጋር ኖሬ ስለማውቅ ነው። ታዲያ ይህን እንስፍስፍ ሕዝብ በወያኔ ጭካኔ እንዲሰቃይ ለምን ፈለጋችሁ? ሶስተኛ፣ በትግራይ ሕዝብ ስም ጦርነት ባህላዊ ጨዋታዬ ነው። በሎም ኢትዮጵያን ለማፍረስ ሲኦል ድረስ እወርዳለሁ። በእኔ ዕድሜ ኢትዮጵያ ስትፈርስ በማየቴ ደስተኛ ነኝ በሚሉ ቅዠታሞች ልክ የትግራይን ሕዝብ እንድሰፍር ስለምን ፈለጋችሁ? አራተኛ፣ ሃይማኖተኛው፣ ሰው አክባሪው፣ ሩህሩህ የሆነው የትግራይን ሕዝብ በጨካኙ በሰሜን እዝ ላይ በፈጸመው ግፍ ብቻ የሰይጣን ታላቅ ወንድም መሆኑን ካረጋገጠው ወያኔ ጋር አብሬ እንዳስበው ስለምን አሰባችሁ? እዚች ጋር የወያኔን የሰይጣን ታላቅ ወንድምነትን እንዳንክድ መብረቃዊ ጥቃቷ ትታሰብ። አምስተኛ፣ ወያኔ ፓርቲ እንጂ ብሔር እንዳልሆነ ጠንቅቄ የማውቅ ሰው ነኝ። ታዲያ ጦርነት ባህላዊ ጨዋታዬ ነው በሎም ቅብርጥርስ ምንትስ ብሎ ገጥሞ የትግራይን ወጣት ያስጨረሰ ድርጅትን መጥላትና መቃወም የትግራይን ሕዝብ መጥላት የሚሆነው በምን ስሌት ነው? ወያኔ ወዲያ፣ የትግራይ ሕዝብ ወዲህ። ማጠቃለያ፣ በወያኔ ዘመን በመጻፌ ምክንያት አንዴ ታግቼ ተወስጃለሁ፣ አንዴ ታስሬ ወር ተገርፌያለሁ። በብልጽግና ዘመን ህጋዊ በሆነ ህገወጥነት ምክንያት መታገቴ ያስደሰታችሁ የወያኔ ተረፈ ምርቶች ሁሉ 100% እርግጠኛ ሁኜ የምነግራችሁ ከወያኔ ህጋዊነት የብልጽግና ህገወጥነት 100 እጥፍ እንደሚሻል ነው። ከብልጽግና በማልጠብቃቸው ነገሮች ጭምር ተበድያለሁ። የሰብአዊ መብት ጥሰቶች ተፈጽመውብኛል። በሀገሪቱ ላይ እየተፈጸሙ ባሉ ዘግናኝ ድርጊቶች በማስመሰል ሳይሆን በእውነት የምቆስልና የማዝን ሰው ነኝ። የሆነው ነገር ሁሉ ሆኖ አይደለም። መታፈንና ነገ ብገደል እንኳን በወያኔ ዘመን ታግቶ ከመለቀቅ በዚህ ዘመን ተገድሎ መሞት 100 እጥፍ የተሻለ ነው። በወያኔ ዘመን ስንቱ ወንድ ሲኮላሽ፣ ስንቷ ሴት በብልቷ ብረት ሲገባባት፣ ስንቱ ብልት የሃይላንድ ውሃ ሲሸከም፣ ስንቱ በድብቅ ሲረሸንና በጅምላ ሲቀበር ትንፍሽ ያላልክ ተረፈ ወያኔ ሁላ ዛሬ የኔ መታገት አያስደስትህ። በወያኔም በዚህ ዘመን ታግቻለሁ። እርግጠኛ ሁኜ የማረጋግጥልህ ከወያኔ አጋቾች ደግነት ይልቅ የዚህ ዘመን አጋቾች ክፋት የተሻለ ነው። ለጊዜው የማልናገረው የሰብአዊ መብት ጥሰቶች ቢደርሱብኝም ጠብ የማይል ሐቅ ልንገርህ። በዚህ ዘመን ታጋች ሆነ የምታገኘውን እንክብካቤ በወያኔ ዘመነ ጠቅላይ ሚኒስትር ሆነ አታገኘውም። ከወያኔነት በላይ የትግራይ ሕዝብ ጠላት እዚህ ሀገር ላይ የለም። አይደለም በዚህ ሀገር ላይ፣ ዓለም ላይ ተፈልጎ አይገኝም። ማሳሰቢያ፣ ይህ መልእክት በደረሰብኝ አፈና ጮቤ ለረገጡ፣ ሞቴን ለተመኙ፣ በዚህ ዘመን የሚፈጸሙ ግፎችን ታከው የወያኔን ጻድቅነት ለመመስከር ለተጋጋጡ የወያኔ ተረፈ ምርቶች ብቻ ይሁንልኝ ሲል ስለመታፈኑና ስለመታገቱ አሁንም በግልጽ የተናገረው ነገር ባይኖርም የተወሰኑ ነገሮችን ግን ትንፍሽ ለማለት ተገዷል። በላይ በቀለ ወያ ምን ተደርጎ ይሆን እንደዚህ ነገሮችን ለማድበስበስ የፈለገው ጥያቄ ነው። ክቡራትና ክቡራን ተመልካቾቻችን ለአሁን ያስኩላችሁ የእስካሁኑን ይመስል ነበር። በሌሎች ጥብቅ መረጃዎቻችን በድጋሚ የምንገናኝ ይሆናል። ሰላማችሁ እጅግ የበዛ ይሁን። ደህና ሁኑ።